ሰላም ሰላም የእግዚአብሔር ቤተሰቦች፣ እንኳን ወደ GFC Worldwide Ministry የ Sunday የቲክቶክ live ደህና መጣችሁ። እግዚአብሔር ይባርካችሁ። እግዚአብሔር ዛሬ መልካም ጊዜ ይሰጠናል። Welcome. Welcome። ጌታ ኢየሱስ ይባርካችሁ። የእግዚአብሔር ሴት መቅዲ፣ እግዚአብሔር አምላክ ይባርክሽ። እግዚአብሔር ስለረዳሽ በእውነት እግዚአብሔር የተባረከ የእውነት የትንቢት ጌታ ኢየሱስ ይባርክሽ። Welcome, welcome sister ፍቅር፣ እግዚአብሔር ይባርክሽ። ሃሌሉያ።
Hi ሰላም፣ እንዴት ናችሁ?
ሰላም ሰላም፣ የእግዚአብሔር ሴት ፍቅር እንደምን አለሽ? አሚን ትንቢት እንዴት ነሽ? ሁሉ ሰላም?
እግዚአብሔር ይመስገን። እኔ ራሴ አሁን ገና ስልክ እያወራሁ ነበርና ልክ ስዘጋው invitation ኑን ሳይ ነው direct የገባሁት።
Wow፣ እንኳን ደህና ገባሽ። እግዚአብሔር
ስልክ እያወራሁ ነበረና ስልክ ስዘጋ መጣ ዴ ብዬ ስነካው ቀጥታ ወሰደ።
የመጣ የሚገርም ነው። That's really amazing። የመግቢያ ጸሎት የምትከፍችው አንቺ ነሽ ማለት ነው። እንግዲህ ጌታ ለዚህ ነው ያዘጋጀ። ሃሌሉያ። By the way text ልጽፍልሽ ነበር የመዝጊያ ጸሎት ወይ ደግሞ የመግቢያ እንድትጸልይ ብዬ፣ አይ ትንቢት ስለምትገባ ብዬ ለሌላ ሰው ጻፍኩኝ። ያው ሁሉ አንቺ አስቤያለሁ ትንቢት ትኖራለች ልጻፍላት አያስፈልግም ብዬ በቃ ሌላ ሰው ግን ሁላችን እንድንሳተፍ ሁላችን እግዚአብሔር በውስጣችን ያስቀመጠው ጸጋ እንዲገለጥ ስለምፈልግ በቃ ትንቢት hopefully most probably ስለምትኖር መጽሐፉ አያስፈልግም ብዬ። እግዚአብሔር ይባረክ እና ጌታ ይረዳሻል። እግዚአብሔር ይመስገን።
ቆይ አንድ ጊዜ አልሰማሁም ነበር በደንብ። እሺ ስልክ ገባብኝና ቆይ አንድ
አዎ፣ ምንም ችግር የለም። Welcome, welcome። የእግዚአብሔር ሴት ፍቅር እግዚአብሔር ይባርክሽ። እንዴት ነሽ? ሁሉ ሰላም?
Okay፣ አሁን ቻልኩበት። እንዴት ናችሁ?
አለን።
አላውቅበትም ነበርና for the first time ነው live ለኔና አልገባኝ።
Okay። ከዚህ በፊትም ገብተሽ አታውቂም? በሌላ Okay፣ ሁላችን ለቲክቶክ ብዙ አዲስ ነን ማለት ነው።
No፣ በጭራሽ።
አይ እግዚአብሔር ይመስገን። ያው ቲክቶክን Fruit fruit እየተባለን የኖር ነው።
እንዴት ናችሁ?
ደህና ነን። ሰላም ነሽ?
ታዲያስ? እግዚአብሔር ይመስገን።
እግዚአብሔር ይመስገን በጣም ደህና ነን። ሁሉ ሰላም። አንቺ ጋር ህይወት፣ ጤንነት?
ሁሉ ሰላም፣ እግዚአብሔር ይመስገን።
ጌታ ይረዳሻል። እንግዲህ ለመጀመሪያ ጊዜ ችለሽበት ገብተሻል። ለመጀመሪያም ጊዜ በቲክቶክ ትሰብኪያለሽ። እግዚአብሔር ክብሩን ይውሰድ።
አሜን። እንግዲህ ጸጋን ያበዛል።
ዛሬ አዎ ጌታ ጸጋን
ተናጋሪው መንፈስ ቅዱስ ይናገራል።
አሜን። እውነት ነው። እኛ flask ብቻ ሆነን መገኘት ነው፣ መጠቀሚያ እቃ ሆነን መገኘት ነው።
አሜን።
እግዚአብሔር ይባረክ። አዎ እና ጌታ ይጠቀምብሻል።
አሜን።
We are happy። እግዚአብሔር ይባርክሽ። ደግሞ አዎ እግዚአብሔር ይረዳኛል ብለሽ ስለመለሽ እግዚአብሔር በእውነት ክብሩን ይውሰድ እና እሱ ይረዳናል።
አሜን።
የእግዚአብሔርን ስራ እንደዚህ አብረን እንሰራለን። እግዚአብሔር ይመስገን። ደግሞ ጌታ መልካም ነው። አሰራር ልዩ ልዩ ነው እንደሚል ደግሞ በልዩ ልዩ አሰራርም እንዲገልጸን በቃ እግዚአብሔር ይመስገን። እግዚአብሔር ደግሞ ዘመን ሲያመጣ በሁሉ ነገር ደግሞ እንድንገለጥ ሁላችሁም አብዝታችሁ ጸልዩ። እግዚአብሔር ይመስገን እና በቲክቶክ እንዲህ እንድንመጣ ያደረገን እንግዲህ ብዙ እንደታገልን ታውቃላችሁ። እዚህ ውስጥ ያላችሁ እናንተን ተጠቅሞ ነው እግዚአብሔር ያስገባን። ደግሞ ቲክቶክ ላይ ሁል ጊዜ ሁሌ በገባን ቁጥር ሁለት ሶስት አዳዲስ ሰዎች ይገባሉ። እንደ ድንገት ገብተው በጣም ረዥም ሰዓት ይቆያሉ። ከሌላ ወተን የመገባ ነው ብለው ከዛ ይጽፉልኛል እና እግዚአብሔር ይመስገን እግዚአብሔር እንዴት እንደረዳቸው እና እግዚአብሔር ይመስገን። ዛሬም እግዚአብሔር ይረዳናል። እግዚአብሔር መልካም ነው። ያው እሁድ ስለሆነ time ኣችንንም effectively እንድንጠቀም ሌሎች ሰዎችን invite እያደረግን ነው። Invite የተደረጉ ሰዎች እየገቡ እኛ ግን ቀጥታ ወደ እግዚአብሔር ወዳዘጋጀልን ፕሮግራም እንገባለን። እግዚአብሔር በሁላችን እንዲጠቀም እንጸልያለን። እግዚአብሔር ይመስገን። እንዳልኩት እህቴ ትንቢት ጌታ ኢየሱስ ይባርክሽ። የምትችይ ከሆነ አሁን ያለሽበት ቦታ አመቺ ከሆነ የመግቢያ ጸሎት ጸልይልን። እግዚአብሔር ይባርክሽ። ከዛ በኋላ ደግሞ እግዚአብሔር ይመስገን እህቴ ፍቅር የእግዚአብሔርን ቃል share ታደርገናለች። እግዚአብሔር በውስጧ እንዳስቀመጠ ከዛ በኋላ ደግሞ መንፈስ ቅዱስ እንደመራን በሁላችን ጸጋ እግዚአብሔር እንዲያገለግለን ሁላችን እዚህ ውስጥ እንደ እግዚአብሔር ፈቃድ በውስጣችን ባለ ጸጋ እንገለጣለን። እግዚአብሔር ይመስገን እና የመዝጊያ ጸሎት ደግሞ እግዚአብሔር ይረዳታል። እህታችን መቅዲ ትጸልይልናለች። ጌታ መልካም ነው። መድረኩን አሁን በቀጥታ ለመንፈስ ቅዱስና ለእህቴ ትንቢት አስረክባለሁ። እግዚአብሔር ይባርክሽ እህቴ ትንቢት።
ሃሌሉያ። ክብር ለእግዚአብሔር ይሁን።
ሃሌሉያ አሜን።
ሃሌሉያ። ሁላችንም እንጸልያለን። ኢየሱስ ጌታ ነው። የእግዚአብሔር ቃል ሲናገር የረዳኝን እግዚአብሔርን አመሰግናለሁ፣
አሜን።
ለልዑል እግዚአብሔርም እዘምራለሁ። ሃሌሉያ።
ሃሌሉያ።
የረዳንን እግዚአብሔርን እናመሰግናለን።
አሜን።
ማንንም ሰው የሰውን ዘር በሙሉ ከእግዚአብሔር እርዳታ የሚያስፈልገው ነው።
እውነት ነው።
ሃሌሉያ። የእግዚአብሔር እርዳታ የማያስፈልገው ሰው የለም። በነገራችን ላይ ሰው ብቻ ሳይሆን ማናቸውም ተፈጥሮ ሁሉ ከእግዚአብሔር እርዳታ ፈላጊ ነው፣ እንኳን እኛ። ስለዚህ እግዚአብሔርን እናመሰግነዋለን። ሃሌሉያ።
አሜን።
እግዚአብሔር አባታችን ሆይ በጌታ በኢየሱስ ክርስቶስ እናመሰግንሃለን።
አሜን።
ስለ ምሕረትህ እናመሰግንሃለን። ስለ ቸርነትህ እናመሰግንሃለን።
አሜን።
ስለ ከፈትከው በር እናመሰግንሃለን።
አሜን።
እግዚአብሔር ሆይ ስለ ጥበቃህ እናመሰግንሃለን።
አሜን። ሃሌሉያ።
እግዚአብሔር ሆይ ቃልህ እንደሚል እግዚአብሔር ካልፈቀደ ካልሰጠው በስተቀር የበላም የጠጣም ተድላንም የቀመሰ የለም ተብሎ እንደተጻፈ ይህም ደግሞ ከእግዚአብሔር እንደተሰጠ አወቅሁ እንደሚል ሁሉን አንተ ነህ ያደረግከው፣ እናመሰግንሃለን።
አሜን።
እግዚአብሔር ሆይ በሕይወት እንድንኖር ያደረግክ አንተ ነህ። እግዚአብሔር ሆይ እንድንጸልይ ያደረግክ አንተ ነህ። እግዚአብሔር ሆይ ተድላን እንድንቀምስ ያደረግህ አንተ ነህ። ደስታን እንድንደሰት ያደረግህ አንተ ነህ። ሁሉን ያደረግክ አንተ ነህ። እናመሰግንሃለን።
አሜን።
ስለረዳህን ተመስገን። ስለ እያንዳንዳችን ተመስገን።
ሃሌሉያ።
ስለዚህ ጊዜ ተመስገን። ቃልክን እንድንማር ስለፈቀድክልን ተመስገን።
አሜን።
ቃልክን እንድናጸና ስለፈቀድክልን ተመስገን። ለነፍሳችን፣ ለስጋችን፣ ለመንፈሳችን እግዚአብሔር አባቴ ሆይ እረፍትንና ሰላምን ስለሰጠህ እናመሰግንሃለን።
አሜን።
ጤንነትን ስለሰጠህ እናመሰግንሃለን። ነገሮችን ስላስተካከልክ እናመሰግንሃለን።
አሜን። ሃሌሉያ።
እግዚአብሔር ሆይ ስለዚህ ምሽት አመሰግንሃለሁ። በዚህ ሰዓት ስለሚተላለፈው ስለዚህ ስለ ቲክቶክ ፕሮግራም እግዚአብሔር ሆይ ስለምንካፈለው ቃል አመሰግንሃለሁ።
አሜን።
ቃል ስለምታመጣው እህት አመሰግንሃለሁ።
አሜን።
ወንድም አመሰግንሃለሁ።
አሜን።
እግዚአብሔር ሆይ በኢየሱስ ክርስቶስም ስለሚጸልዩት እህት ወንድሞች አመሰግንሃለሁ።
አሜን። አሜን።
እግዚአብሔር ሆይ ስለሚያዳምጡት፣ ስለሚባረኩት፣ ስለሚሰሙት እግዚአብሔር ሆይ አመሰግንሃለሁ።
ሃሌሉያ። አሜን።
ሃሌሉያ።
አሜን።
ክብር ለአንተ ይሁን እግዚአብሔር ሆይ የምታደርጉትን ሁሉ በቃልም በስራም በኢየሱስ ክርስቶስ ለእግዚአብሔር ክብር አድርጉት ተብሎ እንደተጻፈ እግዚአብሔር ሆይ ይሄ ለአንተ ክብር ይሁን።
አሜን። ሃሌሉያ። አሜን። አሜን። አሜን።
የምንማረው ቃል ለአንተ ክብር ይሁን። የምንዘምረው ለአንተ ክብር ይሁን። የምንጸልየው ለአንተ ክብር ይሁን። እግዚአብሔር ሆይ ሰዎች አንተ ስትባርካቸው፣ ስታጽናናቸው፣ ስታበረታቸው እግዚአብሔር ሆይ ክብርን ለአንተ ያምጡ።
ሃሌሉያ።
በኢየሱስ ክርስቶስም ይሄንን ለአንተ ክብር ይሁን።
አሜን። አሜን።
ስለ ሁሉ አንተ ክበር አባታችን።
አሜን።
እግዚአብሔር አባታችን እንወድሃለን። በኢየሱስ ክርስቶስ ለእኛ ታላቅን ነገር አድርግሃል። ለሰው ዘር ታላቅን ነገር አድርግሃል። ክብር ለአንተ ይሁን በጌታ በኢየሱስ ክርስቶስም አሜን።
አሜን።
አሜን አሜን። እግዚአብሔር አብዝቶ ይባርክሽ እህቴ ትንቢት። እግዚአብሔር ይመስገን እንደዚህ በጸሎት መድረካችንን ከፍተናልና እግዚአብሔር መልካም ነው። አሁን ደግሞ መድረኩን ለመንፈስ ቅዱስና ለእህቴ ፍቅር ሰጣለው። የእግዚአብሔር መንፈስ ይረዳሻል እህቴ ፍቅር። ጌታ መንፈስ ቅዱስ በውስጥሽ ያስቀመጠውን የእግዚአብሔር ቃል አካፊን። እግዚአብሔር ይባርክሽ።
እሺ ተባረኩ ሁላችሁም፣ እግዚአብሔር ይባርካችሁ። ትንቢትዬ፣ መቅዲ፣ አስቱ ናት መሰለኝ ያየኋት።
አስቱ ነች።
እሺ ዳንዬ እግዚአብሔር ይባርካችሁ። ጥቂት ደቂቃ worship ብናደርግ ደስ ይለኛል። መዝሙር
እግዚአብሔር
ይሰማል ድምፄ?
ነበር አንተ ተቋርጦ ነበር፣ አሁን ይሰማል።
Okay፣ እሺ። ሃሌሉያ።
አሜን ሃሌሉያ።
ይሰማል መዝሙሩ?
አዎ ይሰማል።
ሃሌሉያ።
ሃሌሉያ።
ሲብሰኝ ደግሞ ስትዘገይ የቀረብኝ ሲመስለኝ ነፍስ ስጋዬ ሲጨነቅ ለመቆም ስዝል ሲደክመኝ ብርታቴም ሲከዳኝ ስዳከም ጥያቄ ነፍሴን ሲከባ መልስ እንኳን ባይኖረኝ ለነፍሴ እንዳንተ ሚሆን ማን አለ? የተማመንኩብህ አለ ያልኩ ጌታ አንተን ተማምኜ የባሰ ቢመጣ ታምናለች ነፍሴ እርምጃ ቀርቶኝ ለሞት እጠብቅሃለሁ እስከ መጨረሻ እስትንፋስ። ታምናለች ነፍሴ እርምጃ ቀርቶኝ ለሞት እጠብቅሃለሁ እስከ መጨረሻ እስትንፋስ።
ሃሌሉያ።
ይስሐቅ ጠብቆኛል በጌራራ ምንም በሌለበት ስፍራ ካንተ ጋር ሆናለው ስትለው አንተን አምኖ እንደዘራ መቼ ቀረ ታዲያ በባዶ አንተን ጠብቆ ጠብቆ አጭዶ የለም ወይ 100 እጥፍ ምድረ በዳ ላይ ዘርቶ። የተማመንኩብህ አለ ያልኩ ጌታ አንተን ተማምኜ የባሰ ቢመጣ ታምንሃለች ነፍሴ እርምጃ ቀርቶኝ ለሞት እጠብቅሃለሁ እስከ መጨረሻ እስትንፋስ። ታምንሃለች ነፍሴ እርምጃ ቀርቶኝ ለሞት እጠብቅሃለሁ እስከ መጨረሻ እስትንፋስ።
ኦ ሃሌሉያ።
አብርሃምም ወጣ ከካራን የተገለጠለትን አምኖ ድንኳኑን ተከለ ምድረ በዳ እንደ መጻተኛ ሆኖ። ሞት እንኳን ከሆነው ከስጋው ከደከመ ጉልበቱ አምኖ የለም ወይ ያለ ምክንያት የሚያስኬድ ሰበቡን ትቶ። የኔና ያንተ መዋደድ የኔና ያንተ ቁርኝት ከምክንያት ከሰበብ አልፎ ሆኖ የለ ያለ ልክ ያለ ምስክር ያለ ማስረጃ እንዳመነ እንደ አብርሃም የኔም ልብ ባንተ ላይ እንደዚያው ጸንቷል። ያለ ምስክር ያለ ማስረጃ እንዳመነ እንደ አብርሃም የኔም ልብ ባንተ ላይ እንደዚያው ጸንቷል። አመንኩ ከነ አመንኩ በጎደለኝ፣ አመንኩ ቀረኝ ከምለው፣ አመንኩ እኔ ወደድኩ፣ አመንኩ ከነ ጥያቄ፣ አመንኩ በጎደለኝ፣ አመንኩ ቀረኝ ከምለው፣ አመንኩ በቃ ወደድኩ።
ሃሌሉያ።
ሃሌሉያ። ሃሌሉያ። ሃሌሉያ።
አሜን ሃሌሉያ።
ክብር ለእግዚአብሔር ይሁን። ሃሌሉያ።
አሜን አሜን ሃሌሉያ።
የረዳን እግዚአብሔር የተባረከ ይሁን።
አሜን።
ደግሞ እግዚአብሔር እንዲህ ረዳን። በዚህ መልኩ ደግሞ የእግዚአብሔርን የመንግስቱን ወንጌል ለመስራት እንዲህ መሰባሰብ እድል ሆነልን። ክብር ለኢየሱስ ይሁን።
አሜን።
ዛሬ ሳምንቱ ሙሉ ነፍሴን መንፈሴን የያዘው ቃል ነበር እና በጸሎትም በቃልም በቃ ይሄ ቃል ነፍሴን ይዟት ነበር እና እሱን ቃል ለምን አላካፍላቸውም ብዬ ለራሴ በቃ ልዘጋጅበት ብዬ ዳኒ ከነገረኝ ጊዜ ጀምሮ በቃ ይሄንን ቃል ዝም ብዬ እዘምረዋለሁ። በዝማሬ ይመጣል፣ በቃል ይመጣል። በጸሎቴ ስፍራም ደግሞ መንፈስ ቅዱስ በጣም confirm ያደርገኝ ነበርና I hope ወንድሞቼ እና እህቶቼ ደግሞ በዚህ እንደምትባረኩበት አምናለሁ። እግዚአብሔር ይረዳናል።
አሜን።
ክፍሉ ያለው ዘፍጥረት ላይ ምዕራፍ 17 ከቁጥር 1 ጀምሮ እስከ 8 ያለው ቃል ነው። እንዲህ አነባዋለሁ በጌታ በኢየሱስ ክርስቶስ ስም። አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ፍጹምም ሁን፣ ቃል ኪዳኔንም በእኔና በአንተ መካከል አደርጋለሁ፣ እጅግ አበዛሃለሁ አለው። አብርሃምም በግንባሩ ወደቀ፣ እግዚአብሔርንም እንዲህ ብሎ ተናገረው፣ እነሆ ቃል ኪዳኔን ካንተ ጋር ነው፣ ለብዙ አሕዛብ አባት ትሆናለህ። ከዛሬ ጀምሮ እንግዲህ ስምህ አብራም ተብሎ አይጠራ፣ ነገር ግን ስምህ አብርሃም ይሆናል፣ ለብዙ አሕዛብ አባት አድርጌሃለሁና። እጅግ አበዛሃለሁ፣ ሕዝብም አደርግሃለሁ፣ ነገስታትም ካንተ ይወጣሉ። ቃል ኪዳኔንም በእኔና በአንተ መካከል ካንተም በኋላ ከዘርህ ጋር በትውልዳቸው ለዘላለም ኪዳንን አቆማለሁ። ለአንተና ካንተ በኋላ ለዘርህ አምላክ እሆን ዘንድ በእንግድነት የምትኖርባትን ምድር የከነዓንን ምድር ሁሉ ለዘላለም ግዛት ይሁንህ ዘንድ ለአንተና ካንተ በኋላ ለዘርህ እሰጣለሁ፣ አምላክም እሆናቸዋለሁ ይላል። ክብር ለእግዚአብሔር ይሁን።
አሜን።
ሃሌሉያ። ጥቂት አንድ ደቂቃ፣ አንድ ሁለት ደቂቃ እንጸልይ።
ኦ ሃሌሉያ።
ሃሌሉያ።
አሜን ሃሌሉያ።
ጌታ እግዚአብሔር ሆይ በልጅ በኢየሱስ ክርስቶስ ስም እናመሰግንሃለን።
አሜን።
እግዚአብሔር ሆይ እድል ስለሰጠህን ደግሞ በቃልህ እንዲህ እንድንባረክ በመንፈስ መረስረስ እንዲሆንልን አንተ በመካከላችን ስላለህ ተባረክ።
አሜን።
ጌታ መንፈስ ቅዱስ አንተ አስተማሪያችን ነህ፣ ልታስተምረን በመካከላችን ስላለህ እናመሰግንሃለን።
አሜን።
መንፈስ ቅዱስ አንተ ቃልህን የቃልን ፍቺ ታበራለህና በኢየሱስ ክርስቶስ ስም በመካከላችን የቃል ፍቺ እንዲበራ እኔ ጸልያለሁ።
አሜን።
ጠቢብ የሚያደርገው ቃልህ በጌታ በኢየሱስ ክርስቶስ ስም እንዲበራ በኢየሱስ ስም እጸልያለሁ።
አሜን።
እግዚአብሔር የዘላለም አምላክ አስተማሪያችን ነህ። መንፈስ ቅዱስ እንድታስተምረን በኃይል እንድትገለጥ እኔ እጸልያለሁ።
አሜን።
ጌታ እግዚአብሔር ሆይ ደግሞ ለምንሰማ ለምንናገርም ሰዎች ጸጋን እንድትሰጥ በጌታ በኢየሱስ ስም ጸለይኩ።
አሜን።
እግዚአብሔር ሆይ ጊዜ ሰዓትን ሁሉ አንተ ተረከብ። በጌታ በኢየሱስ ክርስቶስ ስም ጸለይኩ። አሜን።
አሜን።
ሃሌሉያ።
አሜን።
ቅድም እንዳነበብኩትኝ የአብርሃምን ታሪክ ያው ሁላችንም እናውቀዋለን። ከዘፍጥረት 12 ጀምሮ እግዚአብሔር አብርሃምን ከዘርህ ከዘመድህ ተለይተህ ውጣ፣ እኔ ወደማሳየህ ምድር ውጣ ብሎ ሲለው ከወጣበት ከዛ ጊዜ ጀምሮ እግዚአብሔር ይናገረው ነበረ። ታስታውሳላችሁ። እኔ ከዘርህ ጋር እሆናለሁኝ፣ እኔ ከአንተ ጋር ነኝ እያለ ይናገራልና እኔ ኤልሻዳይ ነኝ ይለዋል ምዕራፍ 17 ላይ። ምዕራፍ 17 ላይ ከመምጣታችን በፊት ከምዕራፍ 12 ጀምሮ አብርሃም እግዚአብሔር ውጣ ብሎ ካለበት ከዛ ጊዜ ጀምሮ ኪዳኑን ከእርሱ ጋር አድርጓል። መሐላውን ከእርሱ ጋር አድርጓል። ከእርሱ ጋር እንደሚሆን፣ ዘሩን እንደሚያበዛ፣ ትውልዱን እንደሚያበዛ፣ የትውልድ ሁሉ ደግሞ አባት እንደሚሆን ይነግረው ነበር እና ነገር ግን የተስፋው ቃል የተፈጸመበት ዘግይቷል። የተስፋው ቃል ዘግይቶ ነበረ። ይህንን የተስፋ ቃል ሲናገረው ከምዕራፍ 12 ጀምሮ ስናነብ አብርሃም የ75 ዓመት ዕድሜ ነበረ። ሳራ ደግሞ እንደዚሁና አልወለዱም፣ ልጅ አልወለዱም። እና ይሄንን ክፍል ስታነቡት ከምዕራፍ 12 እስከ 17 ያለውን እግዚአብሔር ልክ እንደተናገረው እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ፍጹምም ሁን እያለ እስከሚናገርበት የተስፋው ቃል እስኪፈጸምበት ጊዜ ድረስ የነበረው በጣም ሰፊና ረጅም እድሜ ነው። ነገር ግን በዛ መካከል እግዚአብሔር ከተናገረው መሐላ አንዱም አልተፈጸመም። የአብርሃም ጥያቄ የልጅ ጥያቄ ነው። እውነት ነው። ዓይኖችን ቀና አድርገህ አንሳ፣ ዘርህን እንደ ምድር አበዛዋለሁ አለው። ደግሞ ወደ ምድርን ብታይ እንዲሁ አበዛለሁ በቃ ዘርህን ይለዋልና ለትውልድ ሁሉ አባት አደርግሃለሁ ብሎት አብርሃም ተባርኳል። በከነአን ምድር በተቀመጠባት በዛች ስፍራ ተባርኳል፣ በንብረት ተባርኳል። ነገር ግን ቤት ውስጥ ጥያቄ አለው። አንድ ጥያቄ፣ ሃሌሉያ፣ ያልተመለሰ ጥያቄ፣ የዘገየ ጥያቄ። ዛሬ እህቶቼና ወንድሞቼ እምነታችሁን lift up እንድታደርጉ encourage እንዳደርጋችሁ ነው የመጣሁትኝ።
ሃሌሉያ።
እኔ ኤልሻዳይ ነኝ ያለ ጌታ፣ እኔ ከአንተ ጋር ነኝ ያለ ጌታ። ነገሩ ዘግይቷል። ቤታችን ውስጥ ጥያቄ አለ። ምንድን ነው የጎደለው? የሆነ ነገር ጎሏል። እርሱ ግን ኤልሻዳይ ነው። ሃሌሉያ።
ሃሌሉያ።
እርሱ ኤልሻዳይ ነው አለው አብርሃምን። ጥያቄው አልተመለሰም። አብርሃም የልጅ ጥያቄ አለበት። ኤልሻዳይ ነኝ አለ። ሃሌሉያ። ዛሬ በሆነ ነገር ጉድለት ያለብን፣ ቤታችን ውስጥ ጥያቄ ያለብን፣ ዘመናት ያስቆጠረ፣ እድሜ ያስቆጠረ፣ በሰዎች ዓይን ሲታይ አይ በቃ ይሄ አይሆንም የተባለ፣ እውነት ነው። አብርሃም አርጅቷል። በጣም ረጅም ዓመት ነው። በነገራችን ላይ እኔ ሁልጊዜ ሳነበው ከቁጥር 12 ጀምሮ ሳነበው ረጅም ዓመት ነው። ከ75 ዓመት ጀምሮ ማለት አስባችሁት 25 ዓመት የተስፋው ቃል እስኪፈጸም የ25 ዓመት እድሜን ጠብቋል አብርሃም። በዛ መካከል ማርጀት አለ። በዛ መካከል ተስፋ መቁረጥ አለ። በዛ መካከል ውስጥ give up ያደርጋል። ደግሞም እንደዛ ነበረ። ሳራ ማህፀኗ ሙት ሆኖ ነበረ። የእነ አብርሃም ቤት ጥያቄ ልጅ ነው። ለመልሱ ደግሞ ሳራ አርጅታለች፣ አብርሃምም እንዲሁ። እንዴት ይሆናል? በሰዎች ዓይን ሲታይ በጭራሽ አይሆንም። አብርሃምም አለው ትዝ ካላችሁ በቃ የተባረኩት ባርኮት ይሄ በምድር ላይ የተባረኩትን ባርኮት ኤሌዘር ሊወርሰኝ ነው አለው ለእግዚአብሔር። በቃ ተስፋ የለኝም አለ። ኤሌዘር ሊወርሰኝ ነው። እግዚአብሔር ግን እንደ ቃሉ ነው። ሰማይ ካለ፣ እግዚአብሔር ካለ፣ እኔ ዘርን እሰጥሃለሁ ካለው፣ ሃሌሉያ፣ እግዚአብሔር የተናገረው ቃል ይሆናል።
አሜን።
ነገሩ ይዘገይ ይሆናል፣ እውነት ነው። ነገሩ እድሜ ያስቆጥር ይሆናል። እግዚአብሔርን ግን የሚቀድመው የለም ሮጦ። ከዛ አብርሃም እንደዚህ ያለው ኤሌዘር በቃ ኤሌዘር ሊወርሰኝ ነው፣ እኔ በቃ ምን ተስፋ አለኝ ብሎ ተስፋ መቁረጡን በእግዚአብሔር ፊት ሲያደርግ no፣ ኤሌዘር አይወርስህም፣ ከጉልበትህ የሚወጣ አለው። ሃሌሉያ። ሁኔታ የማይገድበው እግዚአብሔር፣ ሁኔታ የማይገድበው፣ እድሜ የማይገድበው።
አሜን። ሃሌሉያ።
በሰው ዓይን ሲታይ እውነት ነው፣ አብርሃም አርጅቷል፣ የ100 ዓመት፣ ሳራም ደግሞ የ90 ዓመት ሆናለች። ማህፀኗ ሙት ሆኗል፣ ልጅ መሸከም አይችልም ሆዷ። እግዚአብሔር ግን እንዲህ አለው፣ no፣ ኤሌዘር አይወርስህም፣ ከጉልበትህ የሚወጣው እርሱ ይወርስሃል አለው።
ሃሌሉያ!
አሜን። ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
ስለዚህ እግዚአብሔር ኤልሻዳይ ነው። ዛሬ በነገሮቻችን ላይ እግዚአብሔር ኤልሻዳይ ነው። ይህንን ቃል ነው share ላደርጋችሁ የመጣሁት። ሃሌሉያ አለው። በቃ እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ።
አሜን። ሃሌሉያ።
አብርሃም አቅቶት ነበር። አብርሃም ተስፋ ቆርጦ ነበር። ዛሬ እህትና ወንድሞቼ ምንድን ነው ተስፋ ያስቆረጣችሁ? ምንድን ነው በቃ ይሄ ነገር አልሆነም፣ በቃ አቃተኝ ያላችሁት ነገር እርሱ ኤልሻዳይ ነው። ሃሌሉያ። እንኳን አቃታችሁ፣ እንኳን ደከማችሁ። እናንተ ስትደክሙ፣ እኛ ስንደክም፣ እኛ ስናቆም እሱ ይነሳል። ኤልሻዳዩ ይነሳል፣ መስራት ይጀምራል። ነገሮቻችን የዘገየው ምናልባት እኛና እግዚአብሔር እኩል ካልሰራን ብለን እየተጋጋጥን ይሆናል፣ እየወደቅን እየተነሳን ይሆናል። አሁን ግን አቅቶናል። ምንድን ነው ያቃታችሁ? እድሜ ነው የገደባችሁ? Financial ነው የገደባችሁ? እንኳን አቃታችሁ፣ ኤልሻዳዩ ዛሬ ከእናንተ ጋር ነው። ሃሌሉያ። So ይህንን እምነታችሁ lift up ላደርግ ነው ዛሬ በቃ በመንፈስ ቅዱስ ኃይል ዛሬ በቃ እያንዳንዳችንን እንዲነካ፣ መንፈሳችንን እንዲነካ እግዚአብሔር በቃ lift up እምነታችንን lift up እንዲያደርግ ዛሬ በኢየሱስ ክርስቶስ ስም ኤልሻዳዩ ከኛ ጋር አለ። በቃ እግዚአብሔር ከኛ ጋር ነው። በከበደን ነገር ላይ፣ ሃሌሉያ፣ ባቃተን ነገር ላይ በቃ አቅቶናል፣ እድሜ ገድቦናል፣ financial ገድቦናል፣ የሆነ ነገር በቃ አቅቶናል፣ ሞቷል፣ no ይሄ አይነሳም፣ ከዚህ በኋላ አይሆንም ተብሏል። ግን በቃ ዛሬ ኤልሻዳዩ ከኛ ጋራ ነው። እንዲህ ነው የሚለን፣ ፍጹማን ሁኑ። አብርሃምን እንዲህ ያለው እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ፍጹምም ሁን፣ ቃል ኪዳኔን በእኔና ባንተ መካከል አደርጋለሁ። ቃል ኪዳኑን እግዚአብሔር አይረሳም። እግዚአብሔር የተናገረውን ይፈጽማል።
አሜን፣ አሜን፣ አሜን። ሃሌሉያ።
ሃሌሉያ። ዛሬ እንደ አብርሃም የሆነ እምነት እንዲኖረን encourage አደርጋችኋለሁ። በቃ ጠብቋል፣ 25 ዓመት ጠብቋል። በዛ መካከል ውስጥ አልፎ ተርፎ ገብቷል አጋር ቤት። አይገርማችሁም? የእግዚአብሔር ፕሮግራም የሚቋረጥበት፣ የእግዚአብሔር ሀሳብ አጋር ቤት እንዲገባ አይደለም የእግዚአብሔር ሀሳብ፣ እስማኤል እንዲወለድ አይደለም የእግዚአብሔር ሀሳብ። አንዳንድ ጊዜ እኛ የምንሄድበት መንገድ የእግዚአብሔርን ሀሳብ ፕሮግራም የሚያቋርጥ፣ የእግዚአብሔር ሀሳብ ይስሐቅ እንዲወለድ ነው። የእግዚአብሔር እቅድ ይስሐቅ እንዲወለድ ነው። የኪዳኑ ልጅ እንዲወለድ ነው። ኪዳኑን ይዞ የሚቀጥል ትውልድ። እኛ ግን በመሀል በቃ አቅቶን፣ ደክሞን፣ መጠበቅ አቅቶን፣ ተስፋ አተን በመሀል የገባንበት ነገር አለ። የእግዚአብሔርን ፕሮግራም ልናቋርጥ ዛሬ ሁላችንም ራሳችንን እንድናይ encourage አደርጋችኋለሁ። የእግዚአብሔር ፕሮግራም በእኛ መፍጨርጨር፣ በእኛ መውጣት መውረድ እንዳይቋረጥ፣ ይስሐቅ እንዲወለድ በቤታችን። ሃሌሉያ።
አሜን። ሃሌሉያ።
ክብር ለእግዚአብሔር ይሁን። ስለዚህ አብርሃም እንዲህ ሆኖ ቀጠለ፣ በእምነት ቀጠለ። ዛሬ ይነገርለታል አይደል? ዕብራውያን ላይ ትዝ ይላችኋል። እንደኒህ ያሉ አባቶች አሉን አይደል የሚለው እንደ ደመና ዛሬ ድረስ ይነገርለታል። እምነቱ በቃ ጽድቅ ሆኖ የተቆጠረለት አብርሃም በዚህ መልኩ ነው፣ በዚህ መንገድ ሄዶ ነው፣ ረጅም ዓመት ጠብቆ ነው። ዮሴፍን ተመልከቱት እንዲሁ፣ ይስሐቅንም ደግሞ ተመልከቱት። ትዝ ካላችሁ ይስሐቅ I think ዘፍጥረት 27 ላይ ነው መሰለኝ እንዲህ የሚል ቃል አለ። ሃሌሉያ።
አሜን።
ኦ ሃሌሉያ፣ እናመሰግንሃለን። ዛሬ በቃ lift up ያደርጋል የእግዚአብሔር መንፈስ እምነታችንን።
አሜን። ሃሌሉያ።
ከሆነ ነገር ውስጥ በቃ ኦ በቃ ይሄ አይሆንም ብለን ደምድመን ከሆነ ነገር ውስጥ የቆለፍንበትን ነገር ዛሬ በቃ መንፈስ ቅዱስ አይኖቻችንን ያበራል፣ እምነቶቻችንን ያነሳል። በቃ እንደዚህ ከሆነ ከተደበቀ ነገር ውስጥ ከፍተን አውጥተን እፍ እፍ ብለን አንስተን ህይወት ይዘራበታል።
አሜን።
ሃሌሉያ፣ ክብር ለኢየሱስ ይሁን።
ሃሌሉያ።
ሃሌሉያ። ዘፍጥረት 26፣ ሃሌሉያ። ዘፍጥረት 26 ቁጥር 1 ላይ እንደዚህ የሚል ቃል አለ። ይስሐቅ ሸምግሎ፣ sorry፣ 27 ነው፣ 26 ላይ በምድርም ቀድሞ በአብርሃም ዘመን ከሆነው ረሃብ ላይ ረሃብ ሆነ። Sorry፣ በምድርም ቀድሞ በአብርሃም ዘመን ከሆነው ረሃብ በላይ ረሃብም ሆነ። ይስሐቅም ወደ ፍልስጤም ንጉሥ ወደ አቢሜሌክ ጌርጌራ ሄደ። እግዚአብሔርም ተገለጠለት እንዲህም አለው፣ ወደ ግብፅ አትውረድ፣ እኔ የምለምንህ፣ I mean፣ እኔ በምልህ ምድር ተቀመጥ ተቀመጥ እንጂ በዚያችም ምድር ተቀመጥ፣ ከአንተ ጋር እሆናለሁ፣ እባርክሃለሁ። እነዚህን ምድሮች ሁሉ ለአንተ ለዘርህ እሰጣለሁና ለአባትህ ለአብርሃም የማልኩለትን መሐላ አጸናለሁ። ዘርህን እንደ ሰማይ ከዋክብት አበዛለሁ። እነዚህ በምድር ሁሉ ለዘርህ እሰጣለሁ፣ የምድርንም አሕዛብ ሁሉ በዘርህ ይባረካሉ። አብርሃም ቃል ኪዳኔን ሰምቷልና ፍርዴንም ትእዛዜንም ሁሉ ስርዓቴን ሕጌን ጠብቋልና ይለዋል። አስቡ። አሁን ይስሐቅም እንዲሁ ነው። በቃ ተናገረው። ረሃብ ከአብርሃም ዘመን ከነበረው ረሃብ የበለጠ ረሃብ ሆነ። የሚያስጨንቅ ዘመን ሆነ። ሊወጣ ፈለገ፣ ወደ ፊሊስጤም ሊወርድ ፈለገ። እግዚአብሔር ግን እኔ ባልኩ ስፍራ ተቀመጥ፣ እኔ ባልኩ ስፍራ ተቀመጥ፣ ደግሞ ለአባትህ የማልኩለትን መሐላ በአንተ እፈጽማለሁ። ከአብርሃም ጋር ኪዳኔን አድርጌያለሁና ደግሞ ከአንተ ጋርም ኪዳኔን አደርጋለሁ ይለዋል። ግን በዛ መካከል ምንድን ነው የሆነው? በጣም ብዙ ጠብቋል። እርሱም አልሆነም እኮ፣ ረሃብ ነበረ። ከዛም ባለበት ስፍራ ተቀመጠ፣ ዘርንም መዝራት ጀመረ። ከዛ በጣም ብዙ attack የሚያደርጉት ሰዎች ነበሩ። ትዝ ካላችሁ እነ አቢሜሌክ attack ያደርጉት ነበረ። እነዚህ እረኞቹ attack ያደርጉ፣ የአቢሜሌክ እረኞች attack ያደርጉት ነበር። አንዱን ጉድጓድ ሲቆፍር ይደፍኑበት ነበረ። ተስፋ የሚያስቆርጥ፣ እግዚአብሔር የተናገረው እኔ ከአባት ጋር ያደረግኩትን ኪዳን አብሬ ከአንተ ጋር አደርጋለሁኝ እፈጽማለሁ ባልኩበት ተቀመጥ ብሎ ካለው በኋላ አሰልቺ የሆነ ህይወት ነበረ። አንዱን ሲቆፍር አንዱን ይደፍኑበታል። አንደኛውን ሲቆፍር የአብርሃምን የአባቱን ጉድጓዶች መቆፈር ሲጀምር በቃ ተቃዋሚዎች ነበሩት፣ ያደክሙታል። ዛሬ ማን ያደከመን? በስራ ቦታችን አድክመውናል። የሆነ ነገራችንን ስንቆፍር ይደፍኑብናል። እኛ ባለመብቶች ሆነን መብታችንን ተነጥቀናል። Look at ይስሐቅ አድካሚ ነበረ፣ ነገር ግን እምነቱን በእግዚአብሔር ላይ አደረገ። አይገርማችሁም? አልፎ ሄደ። ቁጥር 12 15 አካባቢ ላይ እንደዚህ ይላል። በቃ ተባረከ፣ አልፎም ሄደ፣ ተባረከ። ከዛ አቢሜሌክ ራሱ መጣ፣ እንዲህም አለው፣ በእርግጥም እግዚአብሔር ከአንተ ጋር እንዳለ አውቀናል አለው። አንዳንድ ጊዜ ሁላችሁ የሆነ ነገር ሲሆን እግዚአብሔር ከእናንተ ጋር እንዳለ የሚታወቅበት መንገዱ ይሄ ነው። ቻሌንጁ በዝቷል። Challenge ኦቻችን ዛሬ step stone ኣችን ይሆናሉ። ሃሌሉያ። ምን እምነታችንን ሊያስጥል የመጣ ጉልበት አለ። እሱ ለእምነታችን step stone ይሆነናል እንጂ አይጥለንም። ይስሐቅ እንዲህ ነው ያደረገው። በቃ ይቆፍራል፣ ይደፍኑበታል፣ ይቆፍራል፣ ይደፍኑበታል፣ ይቆፍራል፣ ይደፍኑበታል እስከ መጨረሻው። ከዛ ከተዉት፣ ከሰለቻቸው ከተዉት በኋላ መባረክ ጀመረ። እነዛ ሲያሳድዱት የነበሩ ሰዎች እና አቢሜሌክ ተመልሰው መጡ። ጠየቃቸው ይስሐቅ፣ ለምን መጣችሁ አላቸው። ለምን መጣህ አለው አቢሜሌክን። እግዚአብሔር ከአንተ ጋር እንደሆነ አውቀናል።
ሃሌሉያ።
መሰከሩላቸው። ሃሌሉያ።
አሜን አሜን።
ምንድን ነው የተገፋ ነው ዛሬ? ምንድን ነው በቃ እኛ በጽድቅ እየሄድን፣ እኛ በቅድስና እየሄድን፣ እኛ ኪዳን እያለን፣ የተነገረን የትንቢት ቃል እያለ የሚሆነው ግን ሌላ ነው። በስራ በኩል ሌላ ነው። በኑሯችን የሚሆነው ሌላ ነው። Step stone ይሆነናል ዛሬ challenge ኦቻችን step stone ይሆናል። ሃሌሉያ።
አሜን ሃሌሉያ።
የምንወጣጣበት ነው የሚሆነው። አልፎ መሄድ ነው የሚሆንልን። ይስሐቅ አልቆመም፣ በቃ አልፎ ሄደ። ታማኝ ነዋ። ለምን መሰላችሁ? ለአባቱ ኪዳኑን ሲፈጽም አይቷል። በዘመኑ ይስሐቅ እያየ ያደገው እግዚአብሔር ለአብርሃም የተናገረውን እየፈጸመ ሲሄድ ነው ያየው። ይሄንን ነው የሚያውቀው ይስሐቅ። እግዚአብሔር የተናገረውን ለአብርሃም ለአባቱ የተናገረውን እየፈጸመ እዚህ ደርሷል። ስለዚህ እግዚአብሔር ላይ depend ነው፣ እግዚአብሔር ላይ እምነቱን ጥሏል። ለዛ ነበር ቆፍሮ ሲደፍኑበት አላቆመም፣ ሌላ ደግሞ ይቆፍራል። Step stone ነው የሆነለት። ለምን? ታማኝ ነው እግዚአብሔር። ኤልሻዳዩ ከእርሱ ጋራ ነው። ሃሌሉያ።
አሜን።
ዛሬ ስንቆፍር የደፈኑብን ነገር አለ። ኤልሻዳዩ ከኛ ጋራ ነው። የሚገርማችሁ ተመልሰው ይመጣሉ። መባረካችሁን ያዩ፣ መለምለማችሁን ያዩ፣ አገልግሎታችሁ ሲሰፋ ያዩ፣ ተመልሰው ይመሰክሩላችኋል። ክብሩ ለእግዚአብሔር ነው።
እናንተ አይደለም የሚሏችሁ፣ እግዚአብሔር ከእናንተ ጋር እንደሆነ አውቀናል ይሏችኋል። ሃሌሉያ።
አሜን።
እናንተን አይደለም point የሚያደርጉት፣ እግዚአብሔርን ነው። ሃሌሉያ። ኤልሻዳዩን ነው። ክብር ለኢየሱስ ይሁን።
አሜን።
ሃሌሉያ።
ኦ ሃሌሉያ።
አይገርማችሁም? በቃ እግዚአብሔር ከአንቺ ጋር እንደሆነ አውቀናል ይላሉ እህቴ። እግዚአብሔር ከአንተ ጋር እንደሆነ አይተናል ይላሉ ወንድሜ። ይሄ ምስክርነት በቤቶቻችሁ ይመጣሉ።
አሜን።
ሃሌሉያ። በገፏችሁ ሰዎች መካከል ራሳቸው መልሰው እግዚአብሔር ከአንተ ጋር እንደሆነ አውቀናል። ዛሬ እንደ ይስሐቅ ደግሞ እንዲህ እንድንሆን፣ እያለፍን እንድንቆፍር፣ እንዳያቆመን፣ ጠላት እንዳያቆመን፣ በቃ ይሄ ተደፍኗል፣ ከዚህ በኋላማ እንዴት ምንጭ ይሆናል ብለን ቁጭ እንዳንል፣ ቤታችን ይሄኛው አገልግሎት ተቋርጦብናል በቃ ተብሎ ከዛ ሌላ አገልግሎት ላለመጀመር እንዳያስቆመን፣ ጠላት እንዳያስቆመን፣ እንዳይጠቀም፣ በዚህ በመቆማችን ደስ እንዳይለው፣ አገልግሎታችን ስለቆመ ደስ እንዳይለው እልፍ ብለን እንቆፍራለን። ሃሌሉያ። የሆነ ነገር አልተሳካም፣ አለፍ ብለን እንቆፍራለን።
ሃሌሉያ።
ሃሌሉያ። ክብር ለኢየሱስ ይሁን። ኦ ሃሌሉያ። የእግዚአብሔር መንፈስ በመካከላችን አለ።
Yes.
አይገርማችሁም? ዮሴፍ ይላችሁ ውጊያ ሲኖር የእግዚአብሔር ሀሳብ፣ የእግዚአብሔር ኪዳኑ በእኛ እንዳይፈጸም ምናልባት የሩቅ ሰዎችን እናስብ ይሆናል። በቃ እንደዚህ challenge ያደረጉን፣ እንደዚህ against ሆኑ ምናምን እንል ይሆናል። አንዳንድ ጊዜ ከቤት ራሱ challenge ይጀምራል። ከቤት ራሱ ተግዳሮት ሊጀምር ይችላል። ታስታውሳላችሁ ዮሴፍን ዘፍጥረት 37 ላይ ከቁጥር 5 ጀምሮ። ዳንዬ፣ አጠገብህ ካለ Bible ልታነብልን ከቻልክ ዘፍጥረት 37 ከ5 ጀምሮ።
አለ አጠገቤ፣ አነባለሁ። Okay።
ሃሌሉያ።
ዘፍጥረት 37።
Yes፣ ከቁጥር 5።
Okay። ዘፍጥረት 37 ከቁጥር 5 ጀምሮ።
እስከ 10፣ አዎ፣ እስከ 10።
በጌታችን በመድኃኒታችን በኢየሱስ ስም አነባለሁ።
አሜን።
እሺ፣ እስከ 10። ዮሴፍም ሕልምን አለመ፣ ለወንድሞቹም ነገራቸው። እነርሱም እንደገና በብዙ ጠሉት። እርሱም አላቸው፣ እኔ ያለምሁትን ሕልም ስሙ። እነሆ እኛ በእርሻ መካከል ነዶ ስናስር ነበር። እነሆም የእኔ ነዶ ቀጥ ብሎ ቆመች፣ የእናንተ ነዶ በዙሪያ ከበው፣ እነሆ ለእኔ ነዶ ሰገዱ። ወንድሞቹም በእኛ ላይ ልትነግስብን ይሆን ወይስ ልትገዛ ይሆን አሉት። እንደገናም ስለ ሕልሙና ስለ ነገሩ ይልቁኑ ጠሉት። ደግሞም ሌላ ሕልምን አለመ፣ ለወንድሞቹም ነገራቸው፣ እንዲህም አለ፣ እነሆ ደግሞ ሌላ ሕልምን አለምሁ። እነሆ ፀሐይና ጨረቃ 11 ከዋክብትም ሲሰግዱልኝ አየሁ። ለአባቱና ለወንድሞቹም ነገራቸው። አባቱም ገሰጸው፣ እንዲህም አለው፣ ይህ ያለምከው ሕልም ምንድን ነው? በውኑ እኔንና እናትህ ወንድሞችህም መጥተን በምድር ላይ እንሰግድልህ ይሆንን? ወንድሞቹም ቀኑበት፣ አባቱ ግን ነገሩን ይጠብቀው ነበር። አሜን።
ሃሌሉያ። See፣ ይጠብቀው ነበር።
Yes.
የሆነ ነገር እንደሚሆን ያውቅ ነበር።
ሃሌሉያ።
ግን ቀላል አልነበረም። ዮሴፍ ንጉስ ለመሆን፣ ዮሴፍ እግዚአብሔር እንዳለው፣ እግዚአብሔር እንደተናገረው፣ በህልም እንዳሳየው ያንን ህልሙ እንዲፈጸም አልጋ ባልጋ አልሆነለትም። ተስፋ የሚያስቆርጥ ነበር። በገዛ ወንድሞቹ እስኪሸጥ ድረስ ተማከሩበት ሊገሉት። በቃ ደግሞ በጣም ያዕቆብ ይወደው ነበረ። በጣም ከሚወደው ልጁ መካከል ነበር እና እንቁ በቃ ደስ የሚል የተለየ ልብስ ሁሉ ያለብሰው ነበር። ለየት ያለ ነበር ዮሴፍ በያዕቆብ እይታ። ያ ቅናት ራሱ ነበረባቸው። አልፈው ሊሸጡት እስኪስማሙ ድረስ፣ ሊገሉት እስኪስማሙ ድረስ፣ አይ እንደዛ ከሚሆን ደግሞ ብንሸጠው ይሻላል ተብሎ እስኪሸጥ ድረስ ለነጋዴዎች። ህልሙ ሌላ ነው፣ የተነገረው ህልም ሌላ ነው። ያየው ህልም፣ ከአንዴም ሁለቴ ያየው ህልም ሌላ ነው። ንጉስ እንደሚሆን ነው፣ እንደሚገዛ ነው፣ እንደሚሰግዱለት ነው። የሆነበት ነገር ግን ሌላ ነው። ሃሌሉያ።
አሜን። ሃሌሉያ።
እግዚአብሔር ይናገር እንጂ እግዚአብሔር ያሳየው ንጉስ እንደሚሆን እንደሚነግስ፣ የሆነበት ሌላ። አስቆጥሯል አመታቶች ይሄ ህልም ሊፈጸም፣ ግን አይመስልም አይደል? ያዕቆብ በጣም ሀዘኑ እስከ መቃብር ሊሆን ነው እስኪል ድረስ፣ እስከ መቃብር እስኪሞት ድረስ፣ ሞቱን እስኪመኝ ድረስ ነበር አይደል? ሀዘኑ፣ የአባቱ ሀዘን፣ በቃ ሞቷል፣ ልጄ ሞቷል። ነገሮቻችን በሰው እይታ የሞቱ የሚመስሉ፣ ተስፋ ያላቸው እንኳን እስካይመስሉ ድረስ በቃ በተባለበት ነገር ላይ ኤልሻዳዩ አለ። ሃሌሉያ!
አሜን።
እሱ ብሏላ፣ እሱ ተናግሯላ። እኔ ካንተ ጋር ነኝ፣ እኔ ኤልሻዳይ ነኝ። ለአብርሃም የተናገረው ኪዳን፣ ለይስሐቅ የተናገረው ኪዳን፣ ለያዕቆብ የተናገረው ኪዳን ለዮሴፍ እንደሚፈጽምለት የታመነ ነዋ።
ሃሌሉያ።
እግዚአብሔር ይዋሽ ዘንድ ሰው አይደለም። እግዚአብሔር ደግሞ ይጸጸት ዘንድ የሰው ልጅም አይደለም። እግዚአብሔር ተናግሯል። እግዚአብሔር አሳይቶታል ለዮሴፍ። በቃ እሱ ንጉስ ነው፣ እሱ ይነግሳል። በእስራኤል ላይ ያየው ይሄንን ነው። ወንድሞቹ ሲሰግዱለት አይቷል። የሆነበት ግን ሌላ ነው። እግዚአብሔር ግን ይመጣል።
አሜን።
ሞቷል፣ ተቀብሯል በተባለበት ነገር ውስጥ እግዚአብሔር ዛሬ በእኔና በእናንተ ሕይወት ውስጥ ይመጣል። ኤልሻዳዩ ይመጣል።
አሜን፣ አሜን፣ አሜን።
ሃሌሉያ! ክብር ለእግዚአብሔር ይሁን። So መጠበቃችን በእምነት እንዲሆን አይገርማችሁም? በመጠበቅ ውስጥ ያለ መጠበቅ በጣም በቃ በጣም ትዕግስትን ይፈልጋል። ያለ ትዕግስት መጠበቅ፣ ተስፋ ማድረግ። እኔ በጣም ከሚደንቀኝ ቃል ትዝ ካላችሁ ሉቃስ ላይ፣ ሃሌሉያ፣ ሉቃስ ላይ ያለ ቃል ስምዖንን አስታውሱት። መጠበቅ፣ በእምነት መጠበቅ፣ ስፍራን ሳይለቁ መጠበቅ፣ እልፍ ብሎ መጠበቅ፣ ተናግሯል እግዚአብሔር ብሎ መጠበቅ። ክብር ለኢየሱስ ይሁን። ዛሬ ይሄንን እምነት እግዚአብሔር እንዲሰጠን፣ ዛሬ ከዚህ ጋር እንድንገናኝ፣ ዛሬ አባቶቻችን ያለፉበትን ያንን ጎዳና፣ ያንን የእምነት ጎዳና እንድንኖረው በኢየሱስ ክርስቶስ ስም ይሆንልን።
አሜን፣ አሜን፣ አሜን።
ዕንባቆም አለ፣ በቃ በመጠበቂያዬ ላይ ሆኜ እጠብቅሃለሁ አለ። እጠብቅሃለሁ፣ በቃ ክርክሬ ራሱ እስኪመለስ አለ እጠብቅሃለሁ። የሚታየው ሌላ ነው፣ ኃጢአት በበዛበት፣ እግዚአብሔር ደግሞ ኃጢአትን ይጠላል። በዛ ስፍራ እሱ በጣም ዕንባቆም ይጮሃል። አትመለከትም ወይ? አታይም ወይ? አትሰማም ወይ? አትሰማም ወይ እያለ ይጮሃል። አይገርማችሁም? ይጮሃል። በቃ አትሰማም ወይ? አታይም ወይ? ይህንን አትመልስም ወይ እያለ ክርክሩን አበዛ። ግን እግዚአብሔር እመጣለሁ አለው፣ እሰማለሁ አለው፣ አየዋለሁ አለው።
ሃሌሉያ።
በመጠበቂያዬ ላይ ቆማለሁ፣ በአምባም ላይ እመጣለሁ፣ የሚነግረኝን ስለ ክርክሬም የምመልሰውን አውቅ ዘንድ እመለከታለሁ። እግዚአብሔርም መለሰልኝ እንዲህም አለ፣ አንባቢ ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው። ራእዩን ገና እስከተወሰነ ጊዜ ነው፣ ወደ ፍጻሜው ይቸኩላል። እርሱም አይዋሽም፣ ቢዘገይ በእርግጥ ይመጣል። ታገሰው፣ እርሱም አይዘገይም። ሃሌሉያ።
አሜን።
ኤልሻዳዩ ይመጣል። በቃ አይገርማችሁም?
አሜን።
ዕንባቆም ተስፋ በቆረጠበት፣ በቃ ተከራክሮ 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 አታይም ወይ ይሄንን እያለ ባለበት፣ አዳኝ በሚፈልጉበት፣ የሆነ መፍትሄ በሚፈልጉበት፣ የሆነ በቃ ኃይለኛ ክንድ፣ supernatural የሆነ በቃ መጎብኘትን በሚፈልጉበት በዛ አታይም ወይ፣ አትመጣም ወይ፣ አትሰማም ወይ በሚልበት በዛ ሰዓት በቃ እመጣለሁ፣ ፈጥኜ እመጣለሁ አለ። አንባቢው ይፍጠን አለ፣ ጸሐፊው ይፍጠን አለ። አይዘገይም። በቃ ቢዘገይ ደግሞ በእርግጥ ይመጣል። ታገሰው፣ እርሱ አይዘገይም። ሃሌሉያ።
አሜን።
ይህ ትንቢት፣ ይሄ የተነገረ ትንቢት፣ ጌታ ኢየሱስ እንዲመጣ የተናፈቀው ናፍቆት፣ ኃጢአት ያሰለቸው፣ ዕዳ የሆነበት፣ ዕዳ የበዛበት፣ የሆነ መሲህ በሚፈልጉበት፣ በቃ የሆነ ኃጢአታቸውን የሚያቀል፣ ኃጢአታቸው በቃ ስርየቱ ይሄ ኪዳ እንትን ነበረ፣ የሚከደን የሚሸፈን ነበረ። ፍጹም ስርየት የለም። ይናፍቃሉ እኮ አይደል? በብሉይ ኪዳን ይናፈቃል። በቃ ፍጹም የሆነ ስርየት ለአንዴና ለመጨረሻ ወደ እግዚአብሔር የሚያስጠጋ የሚናፈቅበት አትመጣም ወይ እያለ፣ ሃሌሉያ። ይሄ ትንቢት በቃ እስኪፈጸም ድረስ ይናፍቁ ነበረ። ብዙ አባቶች ናፈቁ። ስምዖን ይናፍቅ ነበር። ታስታውሳላችሁ? ሉቃስ ምዕራፍ 2 ላይ ከቁጥር 25 እስከ 32 ስምዖን በቃ ይጠብቅ ነበረ የእስራኤልን በቃ የሚቤዥ፣ በቃ እንዲቤዥ፣ ይህንን ትውልድ የሚቤዥ፣ እስራኤልን የሚቤዥ በቃ ትውልድ ይናፍቅ ነበር። ተነግሮታላ። በእምነት ይጠብቅ ነበረ።
ሃሌሉያ።
ሃሌሉያ። በእምነት ይጠብቅ ነበረ። በቃ ይጠብቃል፣ አልደከመም። እኔ ይህንን ቃል ብናነብና በዚህ ብጠቀልል ደስ ይለኛል። ሉቃስ ላይ ያለ ቃል፣ ሃሌሉያ፣ ክብር ለኢየሱስ ይሁን። በቃ ይጠብቃል። ይህ የተነገረ በነ ኢሳያስ የተነገረው የትንቢት ቃል፣ እነ ዕንባቆም ክርክሬ እያሉ የተከራከሩበት፣ እግዚአብሔርን የተከራከሩበት፣ አትመጣም ወይ፣ አትፈርድም ወይ፣ አትሰማም ወይ ባሉበት፣ ብዙ አባቶች ትንቢትን የተናገሩበት፣ ያ መሲሁ አትመጣም ወይ ብለው በእምነት በተስፋ የሚጠብቁበት፣ ሃሌሉያ። ኦ ሃሌሉያ።
ኦ ሃሌሉያ።
ዛሬ ከእምነታችን ጋር እንገናኛለን። ዛሬ ኤልሻዳዩ እያንዳንዱ ቤታችንን ይጎበኛል፣ እያንዳንዳችንን ቤት። ሃሌሉያ።
ሃሌሉያ።
ኦ ሃሌሉያ።
ሃሌሉያ። ጌታ ሆይ ተመስገን።
ሃሌሉያ። ሃሌሉያ። Yes.
ሃሌሉያ።
ሃሌሉያ። የሉቃስ ወንጌል ምዕራፍ 2 ላይ ዳንዬ ካገኘኸው እስኪ እናንብብ ከቁጥር 25 ጀምሮ።
Alright፣ እሺ፣ እግዚአብሔር ይባርክሽ። ከቁጥር 25 ጀምሮ በጌታ በናዝሬቱ በኢየሱስ ስም አነበዋለሁ። እነሆም በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። ጻድቅና ትጉህ ነበረ፣ መንፈስ ቅዱስም በእርሱ ላይ ነበረ። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። በመንፈስም ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን በአስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንዲህ አለ። ጌታ ሆይ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖቼ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና፣ ይህም ለአሕዛብ ሁሉ የሚገለጥ ብርሃን፣ ለሕዝብም ለእስራኤልም ክብር ነው። ዮሴፍና እናቱም ስለ እርሱ በተባለው ነገር ይደነቁ ነበር። ስምዖንም ባረካቸው። እናቱም ማርያምም እነሆ የብዙዎች ልብ አሳብ ይገለጽ ዘንድ ይህ በእስራኤል ላሉት ለብዙዎች ለመውደቃቸውና ለመነሳታቸው ለሚቃወሙትም ምልክት ተሹመዋል፣ በአንቺም ደግሞ በነፍስሽ ሰይፍ ያልፋል አላት። አሜን።
ሃሌሉያ። አይገርማችሁም? ጥበቃው ትዝ ይላችኋል። ቅድም ስላችሁ የነበረው አብርሃም በቃ እድሜው አልፏል፣ የሆነ ነገሩ አልቋል፣ የሆነ ነገሩ የሚሆን አይደለም፣ ኤሊዘር ሊወርሰኝ ነው ብሎ በተጨነቀበት በዛ መካከል ግን እግዚአብሔር የተናገረውን እምነት ይጠብቅ ነበረ። ይስሐቅን ይጠብቅ ነበረ እግዚአብሔር ስለተናገረ። ስምዖን እንዲህ ነበረ፣ በቃ የመሲሁን በቃ እስራኤልን የሚያጽናና፣ ሃሌሉያ፣ እስራኤልን የሚያጽናና በእምነት ይጠብቅ ነበር። ያውቅ ነበረ። ኤልሻዳዩ ከእርሱ ጋር እንዳለ ያውቃል። በዘመናት መካከል እግዚአብሔር የተናገረውን ኪዳን ሲፈጽም ነው የሚያውቀው። ለአብርሃም የተናገረውን ኪዳን ፈጽሟል። ለይስሐቅ የተናገረውን ኪዳን ፈጽሟል። ለያዕቆብ የተናገረውን ያንን ኪዳን ፈጽሟል። ደግሞ ዮሴፍ ጋር ሲመጣ እንዲሁ፣ ዳዊትም እንዲሁ። ዳዊት ተቀባ፣ እግዚአብሔር ቀባ። ሙሴ ማን ነው ሳሙኤልን ላከው፣ ቀባልኝ፣ ከእሴይ ቤት ቀባልኝ አለው። ከዛ ተቀባ፣ ንግስናን ተቀበለ። ንግስናን ከተቀበለ በኋላ ረጅም ዓመት ነው የጠበቀው። በ challenge ነው የጠበቀው። ሳኦል ሲያሳድደው ንጉስ ሆኖ ሳለ ሳኦልን ያገለግለው ነበረ። በክፉ መንፈስ በሚቸገርበት በሚሰቃይበት በዛ ሰዓት አይገርማችሁም? ዳዊት ያገለግል ነበረ። እሱን በቃ ሳኦልን ያገለግለዋል። የተነገረው እኮ ንጉስ እንዲሆን ነው። ሳሙኤል ዘይቱን ወስዶ ቀብቶታል። አንተ የእስራኤል ንጉስ ነህ ተብሏል። በቃ ንግስናን ተቀብሏል። አይገርማችሁም? ዳዊት ግን ያገለግለው ነበረ፣ ይጠብቅ ነበረ።
ጊዜን ይጠብቃል። የእግዚአብሔርን ጊዜ ይጠብቃል። እግዚአብሔር የተናገረውን እንደሚፈጽም በዘመናት መካከል በአባቶቹ አይቷል፣ በአብርሃም አይቷል፣ በይስሐቅ አይቷል፣ በያዕቆብ አይቷል፣ በዮሴፍም ደግሞ ያውቃል። ስለዚህ እግዚአብሔር የተናገረውን እንደሚፈጽም ያውቃል። ለዛ ነበረ በታማኝነት ያገለግል ነበረ። ሳኦልን ያገለግለዋል። ሊያውም ሲያሳድደው፣ ሊያውም ሊገለው በፈለገበት፣ መግደል ሲችል አቅም እያለው ጉልበት እያለው ደግሞ አይገርማችሁም? ሳኦልን ስንቴን ያገኘው ሊገለው፣ ስንቴ እድል ተመቻችቶለታል፣ ግን አላደረገም። በቃ የእግዚአብሔርን ጊዜ ይጠብቅ ነበረ፣ በተስፋ ይጠብቅ ነበር፣ በእምነት ይጠብቅ ነበረ። ተናግሯላ ጌታ አይዋሽም፣ ይዋሽ ዘንድ እርሱ ሰው እንዳልሆነ ያውቃል እግዚአብሔር። አይገርማችሁም? ስምዖንም ይሄንን ያደረገው አባቶቹ ጠብቀው በእምነት አግኝተውታል። ኪዳኑ ተፈጽሞ አግኝተውታል። ኪዳኑ fulfill ሆኗል፣ manifest ሆኖ አይተውታል። ስለዚህ የእምነት አባቶች ሆነውለታል። ለስምዖንም በዛ እምነት ጠበቀ። በቃ ጌታ ኢየሱስ እንደሚመጣ፣ መሲሁ እንደሚመጣ፣ አጽናኙ እንደሚመጣ፣ እስራኤልን የሚቤዥ ጌታ እንደሚመጣ። ሃሌሉያ! ዛሬ ይህንን እላችኋለሁትና ወንድሞች ኤልሻዳዩ ከኛ ጋር አለ።
አሜን።
መጠበቃችንን እንዳናቆም፣ እምነታችንን እንዳንጥል፣ ሁኔታ እንዳያስጥለን፣ ወደኋላ እንዳያሸሸን ኤልሻዳዩ እኔ ካንተ ጋር ነኝ ብሏል። ሃሌሉያ። ለእያንዳንዳችን የተነገረን የትንቢት ቃል፣ የተነገረን promise አለ። እግዚአብሔር ያለን ሊሆን የሚገባ፣ ምናልባት right now ሊሆን የሚገባ፣ this is the time እኮ ጌታ ሆይ ዘገየህ ያልንበት ነገር አለ። እንዳንጥል እምነቶቻችንን lift up እናድርግ እምነቶቻችንን። ኤልሻዳዩ ከኛ ጋር አለ። ሃሌሉያ።
አሜን አሜን።
ክብር ለኢየሱስ ይሁን። እሱ ታማኝ ነው። እግዚአብሔር ቢዘገይ በእርግጥ ይመጣል። ደግሞ እግዚአብሔርን ሮጦ የቀደመ የለም። Lift up እናድርግ እምነቶቻችንን እናንሳ። አሉ በዙሪያችን በጣም ብዙ የእግዚአብሔር ሰዎች በእምነታቸው እግዚአብሔርን ጠብቀው ስማቸው በወንጌል በዚህ መጽሐፍ ላይ እስከ ዛሬ ድረስ ይወራላቸዋል አይደል? እና አብርሃም ይወራላቸዋል። ዕብራውያንን አንብቡት። ይጠራል እያንዳንዱን እየዘረዘረ የእምነታቸውን ጎዳና ግን ያለ challenge አይደለም፣ ያለ መጠበቅ አይደለም። አብርሃም ስንት ዓመት ጠበቀ? 25 ዓመት ጠበቀ። ዮሴፍን እዩት። ዛሬ የምንጠብቅበት መጠበቅ በቃ በእምነት በምስጋና እንዲሆን፣ በምሬት እንዳይሆን፣ በለቅሶ እንዳይሆን፣ እንደተተወ እንዳይሆን፣ እግዚአብሔር ኪዳኑን እንደሚፈጽም እንደተቀበለ ሰው ዛሬ ሃሌሉያ፣ ክብር ለኢየሱስ ይሁን። በእርግጥ ይመጣል።
አሜን።
በእርግጥ ይመጣል። ወደ እያንዳንዳችን ጓዳ ይመጣል። ይመጣል በክብር ሰዎች እስኪመሰክሩ ድረስ ይመጣል። እግዚአብሔር ካንተ ጋር እንደሆነ አውቀናል እስኪሏችሁ ድረስ ጌታ በቤታችሁ ይመጣል፣ ይጎበኛል። ጓዳችንን ይጎበኛል፣ ቤታችንን ይጎበኛል፣ አገልግሎታችንን ይጎበኛል። ሃሌሉያ።
አሜን አሜን።
ዛሬ lift up እናድርግ። በቃ lift up እምነታችንን እናንሳ። ደክሟል፣ አቅቶናል፣ የሆነ ነገር ሆኗል፣ የሚታይ ጭላንጭል ተስፋ የለም። ግን እምነታችንን እናንሳ። ሃሌሉያ። እርሱ ኤልሻዳይ ነው፣ ሁሉን የሚችል ሃሌሉያ። የተናገረውን ይፈጽማል፣ promise ኡን ይፈጽማል። ክብር ለኢየሱስ ይሁን።
አሜን።
ሃሌሉያ ሃሌሉያ። ክብር ለእግዚአብሔር ይሁን። ተባረኩ። ዳንዬ ጨርሻለሁ። እግዚአብሔር ይባርካችሁ።
አሜን አሜን። ጌታ ኢየሱስ አብዝቶ ይባርክሽ። በእውነት እግዚአብሔር የተባረከ ይሁን። እግዚአብሔር መልካም ነው።
አሜን።
በትዕግስት መጠበቅ፣ እየሰሩ መጠበቅ፣ በእምነት መጠበቅ። እዛ ሲወስዱበት ይስሐቅ እዛ እየቆፈረ እየተወላቸው እግዚአብሔርን እያከበረ በኋላ መጥተው ራሳቸው እግዚአብሔር ካንተ ጋር እንደሆነ አውቀናል ብለው እንደመጡ እግዚአብሔር አምላክ መልካም ነው።
ሃሌሉያ።
ጌታ ኢየሱስ አብዝቶ አብዝቶ ይባርክሽ።
እንግዲህ የመጠበቅ ጥጎችን ነው ዛሬ እግዚአብሔር በአንቺ የተናገረን። አብርሃም በስተርጅና ነው ራሱ በ75 ዓመቱ ነው የተናገረው ጌታ። እንደገና ሌላ 25 ዓመት መጠበቅ አሰቡት እና እግዚአብሔር ግን መልካም ነው። ቅድም እንዳለችው እግዚአብሔርን ሮጦ የሚቀድመው ማንም የለም። እግዚአብሔር አምላክ የተባረከ ይሁን። ዕንባቆም ላይ እንግዲህ እንደምናውቀው እግዚአብሔር ይመስገን ምንም እንኳን በለስ ባታፈራ ብሎ ከእግዚአብሔር ሀሳብ ጋር እንደተስማማ እግዚአብሔር አምላክ የተባረከ ይሁን። እኛም እንስማማለን። ደግሞ finally ከአዲስ ኪዳን በቃ አሁን አሰናብተኝ እስኪል ድረስ ሲጠባበቅ የነበረውን ያቀፈ ስምዖንን እግዚአብሔር ይባርክሽ እና እግዚአብሔር በብዙ ጎዳና ሲናገርን ስለነበረ በእውነት እግዚአብሔር ይባረክ። እግዚአብሔር ሲያሳስብሽ ቆይቶ finally ለእኛ እንደዚህ በደንብ እንደገለጠልን እግዚአብሔር በእውነት ጸጋውን ያብዛልሽ። We are blessed።
አሜን።
እግዚአብሔር ይመስገን። አሁን እግዚአብሔር መልካም ነው። ደግሞ ከእህታችን መቅዲ ጋር እንጸልያለን። እህታችን መቅዲ መንፈስ ቅዱስ እንደመራት ትጸልይልናለች። እግዚአብሔር የተባረከ ይሁን። እግዚአብሔር መልካም ነው። መድረኩን ለመንፈስ ቅዱስና ለእህቴ መቅዲ እሰጣለሁ። ሃሌሉያ።
በድጋሚ ለሁላችሁ የጌታ ኢየሱስ ጸጋ ይብዛላችሁ።
አሜን።
እህታችን ፍቅር በብዙ ተባረኪ፣ ዘመንሽ ይባረክ። ዛሬ ደግሞ እምነታችንን እንድናነሳ ጌታ ተናግሮናል። እምነታችንን እናነሳለን ማለት ነው። ክብር ለጌታ ይሁን።
አሜን።
እምነት ለክርስትና እንኳን ትልቅ ቁልፍ ነው። እግዚአብሔርን ያየ ማንም የለም። አምነነው ነው። ኢየሱስን ስንከተለው አምነን ነው። እምነት ነው የሚቀድመው። ከምንም ነገር እምነት ይቀድማል። ዕብራውያን ምዕራፍ 11:1 ላይ ሁላችን የምናውቀው ቃል አለ። እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ይላል። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ እምነት ነው።
ሃሌሉያ።
አይተን የምናምነው እምነት አይባልም፣ አረጋገጥን ነው የሚባለው። ብዙ ጊዜ እኛ የምንፈልገው አይተን ነው ማመን የምንፈልገው፣ ሰምተን ማመን አንፈልግም። ግን እምነት የማይታየውን ነገር ነው የሚለው፣ የሚያስረዳና አስረግጦ የሚያሳየን በእምነት መነጽር እምነት ይባላል። እና ጌታ ዘመንሽን ይባርክ። ስለዚህ የእምነት አባቶቻችን አብርሃምን ያነሳሽ ነበረ። ኖህም ደግሞ በእምነት መርከቡን እንደሰራ እንደውም እንደገናም ደግሞ በእምነት የሚገኘውን ጽድቅ ወራሽ እንደሆነ ዕብራውያን ይነግረናል። በእምነት እንኳን በማመን እንኳን የጽድቅ ወራሽ መሆን ይቻላል። ክብር ለጌታ ይሁን።
አሜን።
ስለዚህ የጽድቅ የእምነት ጋሻችን ደግሞ የናዝሬቱ ኢየሱስ ነው። ጌታ ይባረክ።
አሜን። ሃሌሉያ።
ስለዚህ ወዳጆቼ ከእግዚአብሔር የሰማችሁትን ነገር ታያላችሁ ማለት ነው።
ሃሌሉያ።
የምናየው በማረጋገጫ በምናምን ሳይሆን በእምነት መነጽር። ዛሬ የእምነት መነጽር ይገጠምልን። አሜን።
አሜን።
በቃ እግዚአብሔር ሲናገር አሜን የምንልበት ይሆናል የምንልበት የምንቀበልበት የእምነት መነጽር የምንጠራጠርበት ሳይሆን የምናምንበት።
አሜን። ሃሌሉያ።
ክብር ለጌታ ይሁን።
አሜን።
ብዙ ጊዜ ይገርመኛል፣ እንደዚህ እናገራለሁኝ ለራሴ ማለት ነው። የምቀመጥበትን ወንበር የምተኛበትን አልጋ check አድርጌው አላቅም። እስቲ ከወጣው በኋላ ምን ሆኖ ይሆን ብዬ እንኳን የቤቴን ማላቀው ሰው ቤት ስገባ ነቅነቅ አድርጌው አልቀመጥም። በቃ ወንበር ነው ጤናማ ብዬ ስለማምን ዝም ብዬ ቁጭ እላለሁ። እና እግዜር ጋር ስንደርስ ነው ብዙ ጊዜ እምነታችን የሚፈተነው። እኛ ክርስቲያኖች እግዚአብሔር ሲናገረን በነቢያትም በቃሉም በድምፁም check ማድረግ እንፈልጋለን። ይሄ እግዚአብሔር ድምፅ ነው? እውነት እግዚአብሔር ነው ይሄን ነገር የተናገረው? ከሆነስ እንዴት አይሆንም ብለን፣ ግን እግዚአብሔር ለአብርሃም ከተናገረው ከስንት ዓመት በኋላ ነው እግዚአብሔር ኪዳኑን የፈጸመለት ብለን ስንል ከባድ ነው። በጣም ከባድ ነው። 20 ምናምን ዓመት መጠበቅ ከባድ ነው። እግዚአብሔር ልጅ እሰጥሃለሁ ብሎ በስተርጅናውም ከተናገረው በኋላ ወዲያው አልሆነም። 20 ምናምን ዓመት ሁላ ጠብቋል። Can imagine እግዚአብሔር የተናገረንን እኛ 20 ምናምን ዓመት አይደለም እኔ 3 ቀን ሳምንት ነው ብንጠብቅ ደስ የሚለን። ምናልባት በጣም አማኞች ከሆንን አመት 2 ዓመት ከዛ በኋላ እንዴት አልሆነም በቃ ብለን፣ ግን እግዚአብሔር ለቃሉ የታመነ አምላክ ነው። አሜን።
አሜን።
ይህም ብዬ እንጸልያለን። ክብር ለጌታ ይሁን። በጣም ይገርመኛል። አብርሃም እምነቱ ሲላላ ይመስለኛል። እግዚአብሔር አምላክ ይመጣና ይሄ ወደ ሰማይ ተመልከት ይለዋል። እነዚህ ከዋክብት እያቸው ይላል። እናም ልትቆጥር ትችላለህ ይለዋል። በፍጹም ሲል በቃ ዘር እንደዚህ ይሆናል ይለዋል። ደግሞም በቃ አሜን ሃሌሉያ በቃ እግዚአብሔር ተናገረኝ ብሎ የሆነ ጊዜ ደግሞ ሰው ስለሆነ እኛ እንደምንደክመው ይደክማልና አሁንም ደግሞ በሆነ ጊዜ ይመጣል። እግዚአብሔር ይመጣና የምድርን አሸዋ ያሳየዋል። ተመልከት ይለዋል። በቃ ዘርህ እንደዚህ ይሆናል፣ ልትቆጥረው ትችላለህ? አልችልም ሲለው ዘርህ እንደዚህ ይሆናል ይላል። እግዚአብሔር አምላክ ተናገረ ማለት በህይወታችሁ እግዚአብሔር ያደርጋል። አሜን። ክብር ለጌታ ይሁን። ሃሌሉያ። ይሄን መዝሙር ከኔ ጋር እንዘምርና ከዛ በኋላ ጸልያለሁ። ጌታ መንፈሱ በውስጣችን ስላለ፣ የሚቃትት መንፈስ በውስጣችን ስላለ ለመንፈሳችን በሚያቀብለው ነገር ሁሉ የእግዚአብሔር መንፈስ እንጸልያለን። ሃሌሉያ ሃሌሉያ። ወዳጆቼ ደክማችኋል፣ እግዚአብሔር ድካምን ያስረሳል። አቅቷችኋል፣ እግዚአብሔር ደገፋ ይሆናችኋል። ሃሌሉያ። የህይወቴ ማብቂያ ዛሬ ነው ያልኩበት፣ አይኖቼን ጨፍኜ ሞቴን ያሰብኩበት፣ ቀውጢው ሰዓት አልፎ ማየቴ ደንቆኛል። ለካስ ጌታ ወዶ እጅ እግሬን ጠብቋል፣ እጅ እግሬን ጠብቋል፣ እጅ እግሬን ጠብቋል። የህይወቴ ማብቂያ ዛሬ ነው ያልኩበት፣ አይኖቼን ጨፍኜ ሞቴን ያሰብኩበት፣ ቀውጢው ሰዓት አልፎ ማየቴ ደንቆኛል። ለካስ ጌታ ወዶ እጅ እግሬን ጠብቋል፣ እጅ እግሬን ጠብቋል፣ እጅ እግሬን ጠብቋል። የአብርሃም አምላክ በክንዱ ሸሸገኝ፣ ለካስ መጎዳቴን ተጎሳቁ ያየኝ። ያ ሁሉ ሻካራ ያ ሁሉ ጎርባጣ ጌታ ብርታት ሆነኝ ችዬው እንድወጣ፣ ችዬው እንድወጣ፣ ችዬው እንድወጣ። የአብርሃም አምላክ በክንዱ ሸሸገኝ፣ ለካስ መጎዳቴን ተጎሳቁ ያየኝ። ያ ሁሉ ሻካራ ያ ሁሉ ጎርባጣ ጌታ ብርታት ሆነኝ ችዬው እንድወጣ፣ ችዬው እንድወጣ፣ ችዬው እንድወጣ። መራራ ይታኘክ የመከራ እንጀራ፣ የብቸኝነት ቤት እኔው ከኔው ጋራ፣ እንቅልፌን አጥቼ ብዙ ሌሊት አልፏል። ዛሬ ግን ታሪክ ነው፣ ተረት ነው ይወራል፣ ተረት ነው ይወራል፣ ተረት ነው ይወራል። ሃሌሉያ። ትላንትና አይነጋም ያላችሁት ሌሊት፣ የማይነጋ የመሰላችሁን ሌሊት ያነጋ የናዝሬቱ ኢየሱስ ዛሬም ባላችሁበት የህይወት መንገድ እጃችሁን ይዞ ሊያሻግር ዛሬም ከእናንተ ጋር አለ። ክንዱ ዛሬም ብርቱ ነው። ክንዱ ዛሬም አላላም። ሃሌሉያ።
መራራ ይታኘክ የመከራ እንጀራ፣ የብቸኝነት ቤት እኔው ከኔው ጋራ፣ እንቅልፌን አጥቼ ብዙ ሌሊት አልፏል። ዛሬ ግን ታሪክ ነው፣ ተረት ነው ይወራል፣ ተረት ነው ይወራል፣ ተረት ነው ይወራል። ላመስግናቸው ክፉ ቀኖቼን ስላወሩልኝ ባንተ መዳኔ እገረማለው፣ እደነቃለው ስላላጠፉኝ የፈራዋቸው የፈራዋቸው። ላመስግናቸው ክፉ ቀኖቼን ስላወሩልኝ ባንተ መዳኔ እገረማለው፣ እደነቃለው ስላላጠፉኝ የፈራዋቸው የፈራዋቸው። ጌታ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለላክልን የሕይወት ቃል እምነታችንን ከጣልንበት እንድናነሳ።